ክብር ለእግዚአብሔር ይሁን። እንደምን አደራችሁ፣ እንደምን ከረማችሁ ቅዱሳን፣ ሰላም ለእናንተ ይብዛ። ጌታ ይባረክ። ዛሬ ደግሞ በማለዳ ስንቅ ጌታ ቢፈቅድ የእግዚአብሔርን ቃል ተከፋፍለን እንጸልያለን። እግዚአብሔር በብዙ ይረዳናል። ጌታ ይባረክ። እግዚአብሔር ከቃሉ ማዕድ ያቆርሰናል። አሜን። ክብር ለእግዚአብሔር ይሁን። ዛሬ ወደ እናንተ አንድ የእግዚአብሔርን ቃል ሀሳብ ይዤ መጥቻለሁ። ሐዋርያት ስራ 16 ላይ ያለውን እንደ እግዚአብሔር ቃል አነበዋለሁ በጌታ በኢየሱስ ስም። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸው። በምስያም አጠገብ አልፈው ወደ ቲሮጣ ወረዱ። ራእይንም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገር እርዳን እያለ ቆሞ ሲለምን ነበረ። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደ ጠራን መስሎናልና ይላል። ክብር ለእግዚአብሔር ይሁን። ጌታ ቃሉን እንዲያስተምረን እንጸልይ። ቅዱስና ዘላለማዊ የሆንክ አምላክ እግዚአብሔር ስለ ሁሉ እናመሰግንሃለን። ጌታ ሆይ ደግሞ ቃልህን እንድታስተምረን፣ ቃልህን ፍቺ እንድታበራልን፣ በቃልህ ውስጥ መጠቀም እንዲሆንልን፣ 30፣ 60፣ 100 ማፍራት እንዲሆንልን በብዙ እንድትረዳን በኢየሱስ ስም እንጸልያለን። እግዚአብሔር አባትና አምላኬ ሆይ ቃልን በሰማን ጊዜ በኢየሱስ ስም የሚነቃው ነገራችን እንዲነቃ፣ ማስተዋል ወደሚገባን እንድናስተውል፣ መሄድ ወደሚገባን እንድንሄድ በነገር ሁሉ እንድትረዳን እግዚአብሔር አባትና አምላክ ሆይ በኢየሱስ ስም እጸልያለሁ። መንፈስ ቅዱስ አንተ ብቻ ተናገር። መንፈስ ቅዱስ አንተ ብቻ ላቅ። ስጋና ደም ጸጥ ይበል፣ የሰው ሐሳብ ጸጥ ይበል፣ የጠላት እቅድ ሁሉ በኢየሱስ ክርስቶስ ያው ስም የፈረሰ ይሁን። እግዚአብሔር ሆይ ቃልህን ሰምተን መኖር እንዲሆንልን እንድትረዳን በኢየሱስ ክርስቶስ ያው ስም እጸልያለሁ። እኔንም ታናሿን ባሪያ ቃልን እንደሚገባ እንድገልጥ መንፈስ ቅዱስ በኃይል በሙላት እንዲረዳኝ በኢየሱስ ስም እጸልያለሁ። ጊዜውን ሰዓቱን ሁሉ ለመንፈስ ቅዱስ አሳልፌ እሰጣለሁ። ጊዜውን አንተ ተቆጣጠር። በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር እዚህ ምዕራፍ ላይ ምንድን ነው የምናየው? ምን ይላል? እነ ጳውሎስ በእስያና በቢታንያ የእግዚአብሔርን ቃል ይናገሩ ነበር ይላል። በእስያና በቢታንያ የእግዚአብሔርን ቃል ሊናገሩ በሄዱ ሰዓት መንፈስ ቅዱስ ምን አላለላቸውም? አልፈቀደላቸውም። ቃሉን እንዳይናገሩ ወንጌሉን እንዳይሰብኩ ምን አላለላቸውም? መንፈስ ቅዱስ አልፈቀደላቸውም። የመልእክቴ ሐሳብ እንደዚህ ነው፣ መንፈስ ቅዱስን መስማት በሚል ርዕስ ጥቂት አካፍላችኋለሁ። እነ ጳውሎስ ብዙ ማይል ከተጓዙ በኋላ፣ ብዙ ርቀት ከሄዱ በኋላ የጌታ የኢየሱስ መንፈስ በዛች በቢታንያ በዛ በእስያ እንዳይናገሩ ምን አላቸው? ከለከላቸው። እነሱም መንፈስ ቅዱስን እየሰሙ ይጓዙ ስለነበረ፣ በመንፈስ ቅዱስ ምሪትና ኃይል ይወጡ ስለነበረ የዛስ ምን አላደረጉም? አልተናገሩም፣ ጠብቀው ነበረ። አንድ ሌሊት ግን ጳውሎስ በራእይ አንድ ነገር ታየው። ወደ መቄዶንያ የሚጮህ ድምፅ ተሰማው። ምን የሚል? እርዳን የሚል፣ ድረሱልን የሚል። ስለዚህ መንፈስ ቅዱስ አለ እዚህ ቦታ ወንጌልን እንድንናገር እግዚአብሔርን ቃል እንድንናገር ምን አላለልንም? አልፈቀደልንም። ነገር ግን አልፈን ወደ መቄዶንያ መሄድ ይኖርብናል አለ። እንሻገር አለ። ተሻግረውም ወደ መቄዶንያ ሄዱ። ወደ መቄዶንያም ተሻግረው በሄዱ ጊዜ የጌታ የኢየሱስ መንፈስ ለካ ስራ ነበረው። ወዳጆቼ በየትኛውም የህይወት ጉዟችሁ መንፈስ ቅዱስን ስትሰሙ፣ መንፈስ ቅዱስን ስታስቀድሙ፣ እሱ ምሪትን ይሰጣል፣ እሱ አቅጣጫን ያሳያል፣ እሱ አካሄድን ይነግራል። ክብር ለእግዚአብሔር ይሁን። እነ ጳውሎስ ስለሚያውቁና ስለሚያዩ አይደለም። ነገር ግን ምንድነው? በመንፈስ ቅዱስ ምሪት በጣም ብዙ ማይል አቋርጠው እዛ እስያም ቁጭ ብለዋል፣ ቢታንያም ቁጭ ብለዋል። መንፈስ ቅዱስ ግን ምን አላለላቸውም? እንዲናገሩ አልፈቀደላቸውም። አሁን ግን ምን አለ? አንድ ድምፅ ለጳውሎስ ከተገለጠ በኋላ የእግዚአብሔር መንፈስ ወደዛ እንድንሄድ ፈቅዷል መሰለኝ ብሎ ጳውሎስ ተነስተው ወደዛ በሄዱ ጊዜ ብዙ ማይል አቋርጠው በባህር ተጉዘው ወደ መቄዶንያ ሄዱ። ወደዛች ምድር ከሄዱ በኋላ እግዚአብሔር ለካ መንፈስ ቅዱስ በስራ ላይ ነበርና አንድ የሚሰራው የእግዚአብሔር mission ነበር። እሱም ምንድን ነው ሲባል እግዚአብሔር በዛች ከተማ ላይ በፊልጵስዩስ ዋና ከተማ የሆነች ከተማ ናትና እዛች ከተማ ላይ መንፈስ ቅዱስ ስራ ነበረው። አንድ የሚያደርገው ነገር ነበረ። ከዛ እነሱም እዛ ከደረሱ በኋላ ረጅም ቀናት ተቀመጡ።
ከተቀመጡም በኋላ ወዳጆቼ በጣም የሚገርመው ነገር መንፈስ ቅዱስን ይሰሙት ስለነበረ ከበሩ ወዲያ አሉ። ማለት ከበሩ ወዲያ ነበረ ምኩራብ የነበረው። ምኩራብ ካለ አይሁድ አለ ማለት ነው። አይሁድ ካለ ምኩራብ አለ። ስለዚህ እንትናቸው ምኩራቡ የነበረው በበሩ ማዶ ነበረ፣ ከእንትኑ ከከተማው ውጪ ነበረ፣ ከከተማው ከበሩ ውጪ ነበረ። ስለዚህ ቀናትን ይጠብቁ ነበረ፣ ወንጌልን የሚናገሩበት፣ ይሄን የእግዚአብሔር ቃል በኃይል በስልጣን የሚገልጡበትን ይጠብቁ ነበር። ሰንበትን በደረሰ ቀን ወደ በሩ ውጪ ወጥተው በጣም የሚገርመው ወደ ወንዙ ዳር በሄዱ ጊዜ በወንዙ ዳር ላይ አንድ ቀይ ሐር ፈትል የምትሸጥ አንዲት ሴት በጣም ከቲያጥሮን ከተማ የመጣች ነጋዴ ነበረች እና በወቅቱ ሐር እያጠቡ እዛ ቦታ ወንዙ ዳር ላይ እየሰሩ እያለ እነ ጳውሎስ ግን ወንጌልን ጮክ ብለው ይናገሩ ነበር። ወንጌልን ጮክ ብለው ሲናገሩ አብሯቸው የመራቸው መንፈስ ቅዱስ፣ ሂዱ ያላቸው መንፈስ ቅዱስ፣ አቅጣጫን የሰጣቸው መንፈስ ቅዱስ አንድን ስራ መስራት ጀመረ። ክብር ለእግዚአብሔር ይሁን። ያስቀደሙት ቀደመላቸው። እንደዚህ ያደረገ ያንን ወንጌል ሲናገሩ ጮክ ብለው ሲያወሩ መንፈስ ቅዱስም የሊዲያን ልብ ይህንን የእውነት ቃል ትሰማ ዘንድ መንፈስ ቅዱስ ምን አለላት? ልቧን ከፈተላት። ወዳጆቼ በመንፈስ ቅዱስ ምሪት ስንሄድ፣ መንፈስ ቅዱስን ስንሰማ፣ ከሱ ጋር ስንሄድ፣ ሃሌሉያ፣ በህይወት ዘመናችን ሁሉ ሚሆነው ድል ነው፣ ሚሆነው መከናወን ነው ሚሆነው። ሃሌሉያ፣ እሱ በቀደመበት፣ እሱ ሰብሮ ባለፈበት አልፎ መሄድ ነው። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ ከፈተላት። ወዳጆቼ ሁለተኛ ቆሮንቶስ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የእግዚአብሔርን ምሳሌ የሆነውን የኢየሱስ ክርስቶስን ይህንን የእውነት ወንጌል እንዳይሰሙ ለዚህ ዓለም ሰዎች ምን ይህንን ቃል ልባቸውን አሳወረ ይላል። አያችሁ፣ ጠላት ልብን ያሳውራል። ቃሉን እንዳንሰማ በቃሉ እንዳንኖር ልብን ያሳውራል። መንፈስ ቅዱስ ደግሞ ልብ ይከፍታል። በምሪት ስንሄድ፣ በምሪት ስናገለግል፣ እሱን ስንሰማ እሱ ባለበት ሁሉ ምን አለ? ክንውን አለ። ጌታ ይባረክ። እነ ጳውሎስም ይሄንን mission ሰሩ። በጣም በሚገርም ሁኔታ የሊዲያም ልብ ተከፈተ። ሊዲያና ቤቷ ደግሞ በዚህ ወንጌል አመኑ ይላል። ክብር ለእግዚአብሔር ይሁን። Mission አንድ ብለው ጨረሱ። ወንጌልን ለአንድ ሰው ያ ሁሉ ማይል አቋርጠው፣ ያ ሁሉ ቦታ ሄደው፣ ያ ሁሉ ጉዞ ተጉዘው ወንጌልን ለአንድ ሰው ሰበኩ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። መንፈስ ቅዱስ ይምራችሁ። መንፈስ ቅዱስ ይገኝ እንጂ የሰው ብዛት አይደለም ወንጌልን እንድንሰራ የሚያበረታን። ወንጌል ለአንድ ሰው ይነገራል። ወንጌል ለአንድም ሰው ቢሆን ይሰበካል። ያ አንድ አውሮፓን ያቺ ሊዲያ አውሮፓ ላይ ወንጌል ይዛ እንደገባች ያ አንድ ሰው ወንጌልን ይዞ ለትውልድ ይገባል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሁለተኛ mission ነበራቸው። ጉዟቸው ሁሉ ከመንፈስ ቅዱስ ጋር ነበረ። መንፈስ ቅዱስን በመስማት ነበር የሚሄዱት። መንፈስ ቅዱስን በመስማት ነበር የሚጓዙት። ክብር ለእግዚአብሔር ይሁን። ወረዱና ከዛች ቦታ ላይ ወጥተው ወደ ሌላ ከተማ ደግሞ ብዙ ማይል አቋርጠው ተነስተው ሄዱ። ሲሄዱ እንደምታውቁት አንድ የሟርተኝነት መንፈስ ያለባት ለጌቶቿ እየጠነቆለች የምትኖር አንዲት ሴት ነበረች። ረጅም ጊዜ እየጠነቆለች ገቢ ምንጭ የሆነች፣ ገቢ የምታመጣላቸው፣ ብዙ ዘመን በዚህ መተዳደር ውስጥ ታስተዳድራቸው የነበረች ሴት ነበረች። እዚህ ጋር እንዳየነው አንድ ቤተሰብ አንድ mission እግዚአብሔር ፈጽሟል፣ ትውልድን አድኗል። ሁለተኛ mission ደግሞ ነበራቸው። በ mission ውስጥ መንፈስ ቅዱስ ይመራቸው ነበር። አሁን ደግሞ ወደዛ ሲሄዱ፣ ወደዛ ከተማ ከሄዱ በኋላ ያቺ ሴት አገኘቻቸውና የልዑል የእግዚአብሔር ልጆች፣ የእውነትን መንገድ የሚያሳዩ፣ የእግዚአብሔርን መንገድ የሚያሳዩ፣ የልዑልን መንገድ የሚያሳዩ ማን ናቸው? ከእግዚአብሔር የሆኑ የእግዚአብሔርን መንገድ የሚያሳዩአችሁ ናቸው እያለች ምን ትል ነበር? ትጮህ ነበረ። ይህንንም ለጥቂት ለአያሌ ቀን ታደርገው ነበረ። ወዳጆቼ በጣም የሚገርመው ነገር ግን እነዚህ ሰዎች ሁኔታ የሚለውን አይደለም የሚሰሙት። እዚህ ጋር መጥቶ የሚወራው የሚወደሰውን አይደለም የሚሰሙት። ማንን ነው? መንፈስ ቅዱስን። ሃሌሉያ! በኢየሱስ ክርስቶስ ያው ስም በየትኛውም ጉዟችሁ፣ በአገልግሎታችሁ፣ በየትኛውም ነገራችሁ መንፈስ ቅዱስን መስማት ይሁንላችሁ። መንፈስ ቅዱስን ማስቀደም ይሁንላችሁ።
እሱን ያስቀደመ ድል አገኘ። ልዩነታችን እኛ ጋር አንድ ነው። እሱም መንፈስ ቅዱስ የቀደመበት ህይወት ነው። ሃሌሉያ። ብዙዎች ብዙ ነገር ሊኖራቸው ይችል ይሆናል። እኛ የምናሳየው የእኛ ህልውና የእኛ መታያ አንድ ነው። መንፈስ ቅዱስ አብሮን ሲወጣ አብሮን ሲሄድ ምን አለ? ድል አለ፣ መከናወን አለ፣ ስኬት አለ። ሃሌሉያ። በጌታ በኢየሱስ ስም በዘመናችሁ ሁሉ መንፈስ ቅዱስን ማስቀደም ይሁንላችሁ። ከዛ በዛ የምትተዳደረው ያችን ሴት እነ ጳውሎስን እንደዛ ካለች በኋላ ፐ ብለው አልተደነቁም፣ አልተገረሙም። ልባቸውን ከፍቶላቸው ነበር። የልባቸው አይኖች already በርተው ነበረ። መንፈስ ቅዱስ ነው የሚመራቸው። ስጋና ደማቸው አይደለም የሚመራቸው፣ እውቀታቸው አይደለም የሚመራቸው፣ ትላንትና የቻሉት ችሎታቸው አይደለም የሚመራቸው። አንድ አለ። ሃሌሉያ። ያስቀደሙት መሪው አለ፣ አብሯቸው አለ። እሱ እንደወደደ በእነሱ ህይወት ያደርጋልና ክብር ለእግዚአብሔር ይሁን። እነዚህ ሰዎች አይናቸው፣ ጆሯቸው sense ያደርጋል፣ ያውቁታል። መንፈስ ቅዱስ በስራ ላይ እንደሆነ ያውቃሉ። ክብር ለእግዚአብሔር ይሁን። ጳውሎስ ግን ይላል በጣም አስቺ ሴት ተናገረችልን፣ እውነት ነው። አሁን ለወንጌል ይመቻል። የተናገረችው ነገር የልዑል የእግዚአብሔርን መንገድ የሚያሳዩ ብላለች። ለወንጌል ይመቻል አላለም። በመንፈሱ ምን አለ? ተቸገረ። በጌታ በኢየሱስ ክርስቶስ ያው ስም በመንፈስ discern እያደረግን የምንሄድበትን season እግዚአብሔር ያምጣልን። በቃ እየለየን የምጎሽ የተባለው ላይ ፐ የተባለው ላይ ምንድን ነው ብለን እንደነ ጳውሎስ ውስጠኛውን ማየት የምንችልበትን አይኖቻችንን እግዚአብሔር ካበራው በላይ በኢየሱስ ስም ያብራልን። ሰው በተደነቀበት እኛ እንዳንደነቅ፣ ሰው በቆመበት እኛ እንዳንቆም፣ ይልቁኑ ሰው በተደነቀበት ጉዳይ፣ ሰው በብዙ ባለበት ጉዳይ መመርመር የምንችልበትን ይህንን መንፈስ መንፈስ ቅዱስ ያብዛልን። ክብር ለእግዚአብሔር ይሁን። ጳውሎስ ግን ይላል ዘወር አለና በመንፈሱ ተቸግሮ ምን አለ? መንፈሱን ገሰጸው ይላል። ሃሌሉያ! መንፈሱን ገሰጸው ወዳጆቼ። መንፈሱን ሲገስጽ ያ ርኩስ መንፈስ ብዙ ዘመን ለጌቶቿ ብዙ ነገር ታደርግ ነበረ። Resource ምንጭ ነበረ፣ የገንዘብ ምንጭ ነበር፣ የሀብት ምንጭ ነበረ። ከዛስ በኋላ እነዚህ ሰዎች ዋናቸው እንደተነካ ባዩ ጊዜ፣ ዋናቸው እንደወጣ ባዩ ጊዜ እጅግ ተቆጡ፣ እጅግ ተቆጡ፣ እጅግ ተናደዱ። በጣም በሚገርም ሁኔታ የትርፋቸው ምንጭ ዋናቸው ስለተነካ፣ ዋናቸው በተነካ ሰዓት ላይ አሁን ምን ማድረግ ነበረባቸው? እነዚህን ሰዎች ከከተማው ላይ ማባረር ማስደብደብ ነበረባቸው። ስለዚህ ጉዳዩን ምን አደረጉት? ፖለቲካዊ ጉዳይ አደረጉት። እንደዚህ ይላል ቁጥር 21 ላይ፣ እኛም የሮም ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። በቃ እኛ ያልተገባንን ልማዶች፣ እኛ መሆን የሌለብንን ነገሮች እየተናገሩ ነው። ስለዚህ እነዚህ ሰዎች ምን ይበሉ? ይታዩልን አሉ። ህዝቡም ይላል አብረው ተነሱባቸው። ህዝቡም ተነሱባቸው። ይሄ ጉዳይ እንደዚህ ነው። እኛ ያልተገባንን ያልተለመድነውን ነገር እየመጡ ያስተምራሉ፣ ይናገራሉ። ስለዚህ ህዝቡም እነዚህም ሰዎች ተስማሙ። ለምን? ዋናቸው ተነክቶ ነበረ። የትርፋቸው ነገር ተነክቶ ነበረ። ወደ ገዢዎች ወሰዷቸው። እነሱም ደግሞ ገዢዎቹ ምን አደረጓቸው? በበትር ምን አሏቸው? መቷቸው፣ ደበደቧቸው፣ ቀጠቀጧቸው። ለምን? ዋናቸው ነው የተነካው። መነካት ያልተገባው ነው የተነካው። ወዳጆቼ በመንፈስ ቅዱስ ምሪት ስንጓዝ፣ መንፈስ ቅዱስን ስንሰማ፣ ከመንፈስ ቅዱስ ጋር አብረን ስንሄድ፣ ሃሌሉያ፣ ማይነካ ለሌሎች የማይነካ ነገር እየነካን ነው የምንሄደው። ለሌሎች የማይሆነውን እኛ የውላችሁ መንፈስ ቅዱስን የሚሰማ ሰው ብዙ ሰው የተስማማበትን ጣዖት እያራገፈ፣ ብዙ ሰው የተስማማበትን የትኛውንም የጠላትን አሰራር እየመታ ይጓዛል። ክብር ለጌታ ይሁን። ሃሌሉያ። ህዝቡም አብረው ተነሱባቸው። ከዛም በኋላ እነዚህን ሰዎች ጉዳዩ serious ነው፣ እኛ ሮማዊ ነን፣ እነሱ ደግሞ ከሌላ መጥተው ሊያስተምሩ የተገባ ነገር ይዘው መጥተዋል። ይሄንን እንዴት ይታያል አሉ። ሁሉም ስለተስማሙ እነዚህ ሰዎች አንድ ነገር መደረግ ነበረባቸው። የሚገርማችሁ ነገር በእነዚህ ሰዎች ላይ ሁሉ ተነሳ። ከዛ በኋላ ደበደቧቸው። በጣም ነው የቀጠቀጧቸው። በጣም ደበደቧቸው። ከመደብደብም ከመቀጥቀጥም ባለፈ በጣም በሚገርም ሁኔታ አንስተው ወደ እስር ቤት ወደ ውስጠኛው ክፍል አስገቧቸው። ወደ ውስጠኛው ክፍል ወደ ወህኒ ቤት ሲያስገቧቸው በወህኒ ቤት ውስጥ ምንድን ነው በእንጨት እግሮቻቸውን ጠርቀው፣ የሚገርም ነው። እግሮቻቸውን በእንጨት ጠርቀው። የእነዚህ ሰው ወንጀል የተለየ ነው። ለምን? ዋና ማይነካ ነው የነኩት። ዋናው ጋር እየሄዱ ነው የገለባበጡት። ዋናው ጋር እየሄዱ ነው የመቱት። ይህችን ሴት ነፃ አውጥተዋል። ይህቺ ሴት ነፃ ወጥታለች። ሃሌሉያ! በመንፈስ ቅዱስ የተጓዘ ሰው ነፃ የሚያወጣ ነው። በመንፈስ ቅዱስ የተጓዘ ሰው የሰላም መንፈስ ይዞ ነው የሚሄደው። እንደ ሀገር ለሀገሩ ሰላማዊ ነው። ሰላምን የሚዘራ የሰላም አንደበት ያለው ነው። ክብር ለእግዚአብሔር ይሁን። እሱ የሰላም አለቃ ነው። እሱ የሰላም አለቃ ነው። እሱ ከቀደመ በገባችሁበት ቦታ ሁሉ መንፈስ ቅዱስ አብሯችሁ ከገባ እናንተ የረገጣችሁት ሁሉ ሰላም ነው የሚሆነው። እናንተ የረገጣችሁት ሁሉ የደረቀው ነገር ለም ነው የሚሆነው። ኤላሃዳና ማያ የደረቀው ነገርን ለም የሚያደርግ አንድ አለ፣ መንፈስ ቅዱስ። በህይወታችሁ ሁሉ መንፈስ ቅዱስ ይቅደም። በኑሯችሁ ሁሉ መንፈስ ቅዱስ ይቅደም። በአገልግሎታችሁ ሁሉ መንፈስ ቅዱስ ይቅደም። መንፈስ ቅዱስን መስማት፣ መንፈስ ቅዱስን መጠየቅ፣ መንፈስ ቅዱስን ማስቀደም እግዚአብሔር ያድርግላችሁ። ይህ መንፈስ ይብዛላችሁ። እነዚህ ሰዎች ወደ ውስጠኛው ሲገቡ በጣም ይደንቀኝ የነበረው ሲደበደቡም ሲቀጠቀጡም አልተሰማቸውም ነበረ። ያው ህመም አይኖርም እያልኩኝ አይደለም። የመንፈስ ቅዱስ ጉልበት ግን ይረዳቸው ነበር። የጸጋው ኃይል ግን ያግዛቸው ነበረ። ከህመሙ በላይ የሚያስተናግዱት አንድ አለ። ከችግሩ በላይ የሚያስተናግዱት አንድ አለ። ከገጠማቸው ስቃይ በላይ የሚያስተናግዱት አንድ አለ፣ መንፈስ ቅዱስ። የሰሙት የጌታ የኢየሱስ መንፈስ ያሉት ያ መንፈስ መንፈስ ቅዱስ ይረዳቸው ነበር። ቁስላቸው እንዳይሰማቸው፣ የትኛውም ቻሌንጁ እንዳይገርማቸው ያደርግ ነበረ። ወዳጆቼ እንዴ ወንጌል ልንሰብክ መተን የሚያስብል ጉዳይ ነው የገጠማቸው። ጉዳዩን ግን ከ Holy Spirit ጋር ከመንፈስ ቅዱስ ጋር ያገናኙ ስለነበሩ ምን እንደሚሆን እንዴት እንደሚሆን ይነግራቸው ነበር። ኃይልን ይሰጣቸው ነበር። ጉልበትን ይሰጣቸው ነበር። ይህ መንፈስ ይብዛልን። በጣም የሚገርመው ወደ ወህኒ ቤት ከተቷቸው፣ ወደ ውስጠኛው ክፍል ለጠባቂው እንዲህ አሉት፣ እነዚህ ሰዎች በጣም ሊጠበቁ የተገባቸው ናቸው። ስለዚህ ምን በል ጠብቃቸው፣ ነቅተህ ነቅተህ የምትጠብቃቸው ናቸው አሁን የገቡት። ስለዚህ ነቅተህ ጠብቃቸው አሉ። ከዛም በኋላ በጣም የገቡበትን ቦታ ላይ ነቅቶ ጠባቂውም እየጠበቃቸው እንቅልፍ ወሰደው። ሁሉም በእንቅልፍ ላይ ያሉ እንደዚህ ይላል ቁጥር 25፣ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን ሃሌሉያ ያመሰግኑ ነበር፣ እስረኞችም ያደምጧቸው ነበር። ወዳጆቼ በጣም በችግርና በስቃዩ ሰዓት ላይ ተደብድበዋል። ጉዳዩን ያውቁታል። ጉዳዩ ለምን እንደተደበደቡ ያውቃሉ። የተነካባቸው ተነክቶ እንጂ ወንጀልን ሰርተው ጥፋትን አጥፍተው አይደለም። እነዚህ ሰዎች የገቡት አንድ mission አላቸው። የሚኖሩለት፣ የተጠሩለት፣ ሃሌሉያ፣ የሚኖሩለት፣ በቃ የሚሞቱለት አንድ mission አላቸው። የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን ለትውልድ ሁሉ ማላቅ፣ ለትውልድ ሁሉ ብርሃን የሆነውን ይሄን የእውነት ወንጌል ማብራት። በሄዱበት እነሱ እየተደበደቡ አንድ የሚበራ ብርሃን አለ። እነሱ እየተወገሩ አንድ ሊታይ የተገባው አለ። እነሱ እየተደበደቡ አንድ ሊልቅ የተገባው አለ። ይህንን ማላቅ ስለሚፈልጉ፣ ይህንን ማክበር ስለሚፈልጉ ከህመማቸው ይበልጣል፣ ከስቃያቸው ይበልጣል፣ አሁን ከገጠማቸው ችግር ይበልጣል። እሱ አልፋ እሱ ኦሜጋ ነው። እሱ ፊተኛ ስለሆነ ሊልቅ ይገባዋል አሉ። በመንፈቀ ሌሊት ሃሌሉያ ለችግሩ አልዘመሩም። ከችግሩ ጋር discuss አላደረጉም። በችግሩ ላይ አልሰነበቱም። ኢየሱስን ማላቅ ጀመሩ። ሃሌሉያ። በመንፈቀ ሌሊት ማዜም ጀመሩ፣ መጸለይ ጀመሩ። እስረኞች ሁሉ እስኪሰሟቸው ድረስ እሱን ማክበር ጀመሩ፣ መዘመር ጀመሩ። በወህኒ ሆነው እልልታ መሰዋት ጀመሩ። ሲሳካ እልልታ፣ ባይሆንም እልልታ፣ ኢየሱስ ነው ጌታ። ተራራም እልልታ፣ ሸለቆም እልልታ፣ አትለወጥ ጌታ እያሉ ሃሌሉያ። ሸለቆ ውስጥ ናቸው፣ ከባድ ሁኔታ ውስጥ ናቸው። በበጋም እልልታ፣ በክረምት እልልታ፣ ኢየሱስ ነው ጌታ አሉ። ክብር ለእግዚአብሔር ይሁን። የዛን ጊዜ መንፈስ ቅዱስ መጣ፣ የወህኒው መሰረት ተናወጠ።
ወዳጆቼ፣ ጌታን ስናመሰግን፣ ጌታን ስንባርከው፣ እልልታን ስንሰዋ መንፈስ ቅዱስ ይመጣና ሃሌሉያ የኛና የኛ የሆነውን ነገር፣ ክብር ለእግዚአብሔር ይሁን። እነሱ ብቻ አይደለም፣ ውስጥ ያሉትን እስረኞችን የሚነካ የእግዚአብሔር መንፈስ መጣ። ከዛ ወዳጆቼ በሚገርም ሁኔታ እሱ ኮቴው ራሱ ያናውጣል። ኮቴው መጣ። ሃሌሉያ፣ እሱ መጣ። ከዛስ የብዙዎች እስራት ተፈታ። ያ የተነገረው ጠባቂ በጣም ደንግጦ ስለነበረ ራሱን ሊያጠፋ ሞከረ። ራሱን ሊያጠፋ ስለትን ሲወስድ ተው እንዳታደርግ፣ ሃሌሉያ፣ ለማዳን እንጂ ለማጥፋት አልመጣንም። ሃሌሉያ፣ እኛ ልናድን መተናል። እኛ እየተመታን፣ እኛ እየተወገርን፣ እኛ ዋጋ እየከፈልን የሚድን ትውልድ ነው የምንፈልገው። የሚጠፋ የሚሞት አይደለም። ከዛ በኋላ እሱ ምን ላድርግ ጌቶች ብለው በእግራቸው ላይ ከወደቀ በኋላ እንዲህ አሉት፣ አንተና ቤትህ እመን፣ በዚህ ወንጌል በዚህ ብርሃን እመን፣ እሱ የዘላለም ሕይወት አለው በሚለው በዛ ወንጌል እመን አሉት። እሱና ቤቱም አመኑ፣ ዳኑ። ክብር ለእግዚአብሔር ይሁን። ሶስተኛ mission ተፈጸመ። አንደኛ mission ሊዲያ ቤት ነበረ። ሁለተኛ mission ያቺ ሴት ነፃ መውጣት ነበረ። ሶስተኛ mission ይህ ወታደር፣ ይህ ጠባቂ፣ ሃሌሉያ፣ በዚህ የብርሃን ወንጌል መታደስ፣ የዚህ የብርሃን ወንጌል መለወጥ ነበረበት። እሱና ቤቱ አመኑ። ወንጌል በዛ ቤት ቀጠለ። በጣም የሚገርመው እነ ጳውሎስን ከያዟቸው በኋላ አሁን ውጡ ሲባል no, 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 no፣ የምንወጣ አይደለንም፣ እኛ እኮ ዜጎች ነን አሉ። ሮማውያን ነን፣ እንዴት እንዲህ ታደርጋላችሁ አሉ። እንዴት ሲሉ ገዢዎች ሁሉ ደነገጡ ይላል። ሃሌሉያ። ለምንድን ነው ያላሉት? መንፈስ ቅዱስን ማስጨረስ ስለፈለጉ፣ መንፈስ ቅዱስ በስራ ላይ እንደሆነ ስላመኑ፣ ያ ሁሉ ድብደባ ሳይመጣ no እኛ እኮ ሮማዊ ነን ማለት ይችሉ ነበር። ያላሉበት መንፈስ ቅዱስን ያስጨርሱት ነበረ። መንፈስ ቅዱስን ይሰሙት ነበረ። ክብር ለእግዚአብሔር ይሁን። እግዚአብሔርን መስማት፣ መንፈስ ቅዱስን መስማት፣ ውጡ ሲለን መውጣት፣ አትውጡ ሲለን አለመውጣት፣ ቁጭ በሉ ሲለን መቀመጥ፣ ሂዱ ሲለን መሄድ ይሁንልን ወዳጆቼ። እሱ ይሰማል። ልውጣን ይባላል፣ ልቀመጥን ይባላል፣ ምን ትላለህ ይባላል፣ ምን አሰብክ አሁን ልሄድ ይባላል። ክብር ለእግዚአብሔር ይሁን። ሃሌሉያ። በዚህ መንፈስ እንጸልያለን። ጌታ ይባረክ። ቅዱስና ዘላለማዊ የሆንክ አምላክ እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም እንደ አባቶቻችን መንፈስ ቅዱስን መስማት ይብዛልን። በዚህ ዘመን የኔ ጌታ አንተን በመስማት፣ መንፈስ ቅዱስን በመስማት መውጣት መግባት ይሁንልን። አንተን የሰማ ያመለጠ ነው። አንተን የሰማ ያተረፈ ነው። የኔ ጌታ አንተን መስማት ይሁንልን። መንፈስ ቅዱስን መስማት ይሁንልን። መንፈስ ቅዱስን መስማት ይሁንልን። እግዚአብሔር ሆይ በጌታ በኢየሱስ ስም ለወንጌል ሰምተን እንውጣ። መውጣት ስለቻልን እንዳንወጣ፣ መቆም ስለቻልን እንዳንቆም፣ በሄድንበት ሁሉ አንተ ልትልቅ፣ አንተ ልትቀድም፣ አንተ ልትታይ የኔ ጌታ በዚህ መንፈስ እንድትባርከን በጌታ በኢየሱስ ስም እኔ ጸልያለሁ። መንፈስ ቅዱስን መስማት አሁን ለሚሰሙኝ እህትና ወንድሞቼ ለእኔም እግዚአብሔር ሆይ አንተን መስማት ይብዛልን። መንፈስ ቅዱስን መታዘዝ ይብዛልን። መንፈስ ቅዱስን ማስቀደም ይብዛልን። አንተን መጠየቅ ይብዛልን። እግዚአብሔር ሆይ በተከፈተ በር ሁሉ መግባት አይሆንብን። ከአንተ ነውን? ፈቅደሃልን? ጊዜው ነውን? እንድንል እግዚአብሔር ሆይ በኢየሱስ ስም ያ መንፈስ እንደገና እንዲመጣብን እንጸልያለን። ሁሉ ለስምህ ክብር ይሁን። እናመሰግንሃለን በጌታ በኢየሱስ ስም አሜን አሜን። ተባረኩ ቅዱሳን። ጌታ ኢየሱስ ይባርካችሁ።